እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።
ዕብራውያን 1 እናነበዋለን። እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክትም ይልቅ እጅግ የሚበልጥ ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው። ጽድቅን ወደድህ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቅም። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉም መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ አይደሉምን? ስለዚህ በሉ እስኪ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝም ሁሉ የጽድቅ ብድራትን ከተቀበለ እኛስ እንዲህ ያለውን ታላቅ መዳን በሉ እስኪ ቸል ብንል እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ የሰሙትም ለማን አጸኑት? ለእኛ አጸኑት። የዕብራውያን ጸሐፊ ማን እንደሆነ አይታወቅም። ብዙዎች ሐዋርያው ጳውሎስ ነው ይላሉ፣ አጵሎስ ነው ይላሉ፣ በርናባስ ነው ይላሉ። ግን ይህንን መልእክት የጻፈው ሰው የተሞላው በክርስቶስ ነው። ውስጡ ክርስቶስ ስለሞላ ሌላ ታሪክ መናገር አልፈለግም። ራሱን እንኳን ረሳ፣ ስሙን እንኳን ረሳ። ሊያስተዋውቅ የሚፈልገው እውነት በጣም የከበረ ስለሆነ ተናግሮ ተናግሮ የማያልቅ ወንዝ ነው የዕብራውያን መጽሐፍ። ወደ ኢትዮጵያ ሲሄድ እግዚአብሔር መልእክቱ ይሄ ነው አለ። አንደኛ በልጁ ተናገረን የሚለውን መልእክት አስተላልፏል። ሁለተኛ ነገር ደግሞ የእግዚአብሔር ቃል ኃይለኝነት ተናገር ብሎ ሁለት መልእክት ሰጥቶ ነው የላከኝ። እግዚአብሔር የተባረከ፣ ብዙዎች ተጽናኑበት። ጌታ ይባረክ። እና ስለ ልጁ ነው የሚናገረው። እግዚአብሔር በብዙ ጎዳናና በብዙ መንገድ ተናግሮ ነበር። አሁን ግን አለ ሁሉን ወራሽ ባደረገው፣ እግዚአብሔር የተመሰገነ ይሁን። ሁሉን ወራሽ ያደረገው ጌታ ነው። አሜን። የሁሉ ባለቤት ነው። እንደገና ደግሞ ፈጣሪ ነው አለ። ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን ይላል። አሁንም ይቀጥላል። እርሱ እኮ አለ የክብሩ መንጸባረቅ፣ ክብሩ በእሱ ላይ ነው የታየው። የባህሪው ምሳሌ፣ ባህሪው ትክክል ከእግዚአብሔር ጋር አንድ የሆነ፣ ሁሉን በስልጣኑ ቃል እየደገፈ፣ ሁሉም በስልጣኑ ቃል sustain አድርጎ የያዘ የደገፈ፣ ሰውነታችንን እንኳን sustain አድርጎ የያዘው ማን ነው? እርሱ ነው። ሁሉን በስልጣኑ ቃል የደገፈ። ሃሌሉያ! ተደግፈን ነው የምንኖረው ሁላችንም። እግዚአብሔር የተባረከ ይሁን። ሁሉም በስልጣኑ ቃል የደገፈ፣ ኃጢአታችንን በራሱ ካነጻ በኋላ፣ ይህ ጌታ ኃጢአታችንን በራሱ አንጽቶ በአብ ቀኝ በክብር የተቀመጠ ነው። ሃሌሉያ! ክብር ለማን ይሁን? ለእግዚአብሔር ይሁን። ብዙ ሰዎች ስለ መላእክት ይጨነቃሉ። በቃ በመላእክት በኩል ልንገባ አንችልም፣ በመላእክት በኩል ልንደርስ አንችልም፣ የገብርኤል ቀን ነው ለእኔ ይላሉ አንዳንዶች። አንድ ሰው ገብርኤል ሆይ ቅደመኝ ብሎ መኪና ተገጨ አሉ። በኋላ ለወጠና ሚካኤል ሆይ ቅደመኝ አለ የሚለውን ጻፈ። አሁንም ደረሰበት። በቃ ማንም እንዲቀድመኝ አልፈልግም ማለት። ነገር ግን ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ አብዝቶ ይበልጣል። ከመላእክት የሚበልጥ ነው። ለምን? እሱ ልጅ ነው። መላእክቶች አገልጋዮች ናቸው።
አሜን አሜን። እሱ ልጅ ነው በሉ እስኪ። ስለ እርሱ ሲናገር እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል አለ። ልጅ ማለት ከእግዚአብሔር ጋር ትክክል ነው ማለት ነው። እግዚአብሔር የተባረከ ይሁን። አንድ አይነት ነው። ጌታችን ኢየሱስ ክርስቶስ እኔ ልጅ ነኝ ብሎ በተናገረው፣ እግዚአብሔር አባቴ ነው ብሎ በተናገረ ጊዜ አይሁዶች ሊወግሩት ተነሱ ነው የሚለው። ለምን? ራሱን ከእግዚአብሔር ጋር እኩል አደረገ ብለው። እግዚአብሔር የተመሰገነ ይሁን። ስለዚህ ስለ ጌታ ኢየሱስ ክርስቶስ ሲናገር የእግዚአብሔር መላእክቶች ለእርሱ ይስገዱ። ሃሌሉያ! ይህ ጌታ ከመላእክት ጋር እኩል የሚቀመጥ አይደለም። መላእክት የሚያመልኩት ነው። 24ቱ ሽማግሌዎች ዘውዳቸውን ከላያቸው ላይ አንስተው ክብርን የሚሰጡት ጌታ ነው። ልጁ እዛ ላይ ብቻ አያበቃም። ቁጥር 8 ላይ ተመልከቱ። አምላክ ሆይ ይለዋል። አምላክ ነው በሉ እስኪ። አዎ፣ አምላክ ነው፣ ሊመለክ ይገባዋል። ጌታችን ኢየሱስ ክርስቶስ በምድር ላይ አምልኮን ተቀብሏል፣ ተመልኳል፣ ተወድሷል። እግዚአብሔር የተባረከ ይሁን። አታምልኩኝ ብሎ ተናግሮ አያውቅም። አምላክ ሆይ፣ ማርያም ስታመልከው ሽቶዋን እያፈሰሰች እግሩን ስትስም ጌታ ለምን ታደርጊዋለሽ አላላት። ዓይኗ የተከፈተላት፣ ጆሮዋ የተከፈተላት፣ በሱ ላይ ያለውን ክብር ያየች ሴት ነች። ክብር ለእግዚአብሔር ይሁን። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። በዙፋን ላይ ነው ጌታ። እስቲ በዙፋን ላይ ነው በሉ እስቲ። ያውም በዘላለም ዙፋን ላይ፣ ያውም ከፍ ባለ ዙፋን ላይ። ሃሌሉያ! ያውም ከዙፋናት ሁሉ በልጦ ከፍ ብሎ በአብ ቀኝ የተቀመጠ ጌታ ነው። ጌታችን ኢየሱስ ክርስቶስ ጽድቅን ይወዳል፣ አመፃን ግን ይጠላል። እግዚአብሔር የተባረከ ይሁን። እሱ ኃጢአተኞችን ሊያድን መጣ። ኃጢአተኞችን ሊያድን መጣ። ኃጢአትን ግን ወዶ አያውቅም። ይህን አትሳሳቱ። ጌታ ኃጢአትን አይወድም፣ ጽድቅን ነው የሚወደው። ግን ኃጢአተኞችን ሊያድን ነው የመጣው። ምን ሊያደርገን? ልክ የጠፋው ልጅ ወደ አባቱ ሲመጣ ምን አደረገለት? ልብሱን ቀይሮ አለ። ልብሱ ተቀየረለት። በጣቱ ላይ ቀለበት አድርጎ አለ። በጣቱ ላይ ቀለበት አደረጉ። በእግሩ ላይ ጫማ አድርጎ አለ። በእግሩ ላይ ጫማ አደረገ። አያችሁ፣ ተበላሽቶ ነበር፣ ቆሽሾ ነበረ። አላደለም፣ በጣም depressed ሆኖ ነበረ። ወደ አባቱ ግን በመጣበት ጊዜ ልብሱን ቀይሮ የጽድቁን አልብሶ፣ ጌታ የተባረከ። ቀለበት ደግሞ ስልጣን ነው፣ ማህተም ነው። ቀለበትን አድርጎ እግሮቹ ደግሞ ጫማ ተደርገው ጠላትን የሚረግጥበት፣ እግዚአብሔር ወደ ላከው የሚሄድበት ጫማ አድርጎ፣ ይህ ልጄ ጠፍቶ ነበረ ተገኘ፣ ሞቶ ነበረ ሕያው ሆነ። ዛሬ የደስታ ቀን ነውና የሰባው ፍሪዳ ይታረዳል። ስለዚህ እሱ ጽድቅን ይወዳል። ሃሌሉያ! እርሱ ብርሃን ነው፣ በብርሃን ይመላለሳል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር እርሱ ቅዱስ እንደሆነ ቅዱሳን ሁኑ ነው የሚለን። እግዚአብሔር የተመሰገነ ይሁን። ጌታ ሆይ አንተ ከጥንት ምድርን መሰረትህ። ምድርን የመሰረተ ነው። ሰማዮችም የእጆችህ ስራ ናቸው። እነርሱ ግን ይጠፋሉ። ሰማይና ምድር እንደ መጎናጸፊያ እንደሚጠቀለሉ ይናገራል የእግዚአብሔር ቃል። ምድርን ብናስጌጣት፣ ብናስውባት፣ ምን ብንል አንድ ቀን መጠቅለሏና መጥፋቷ አይቀርም። አንተ ግን አንተ ነህ። አንተ ግን አንተ ነህ። አንተ ግን አንተ ነህ። አንተ ለዘላለም ትኖራለህ። ታዲያ ምድርና ሰማይ ሲጠቀለሉ እኛስ ትሉ ይሆናል። እኛማ የተወለድነው ከእግዚአብሔር መንፈስና ከእግዚአብሔር ቃል ነው። አሜን አሜን። ዳግም የተወለደው ማንነታችን ከእግዚአብሔር ቃልና ከእግዚአብሔር መንፈስ የተወለደ ማንነት ነው። ያ ማንነታችን ዘላለማዊ ነው። ሰማይና ምድር ያልፋሉ፣ እኛ ግን አናልፍም። ለዘላለም ከእሱ ጋር ከብረን እንኖራለን። እግዚአብሔር የተባረከ ይሁን። እና ስለ ጌታ ኢየሱስ ክርስቶስ ሲናገር ልጁ ምን አለ? ልጁ ምን አለን? ልጁ ምን አለን? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ አለ። ስለዚህ ልጁ የጠራን ለእረፍት ነው። ወገኖች፣ ኑሮ ከባድ ነው። ህይወት ከባድ ነው። ትዳር ከባድ ነው። ጉዞ ከባድ ነው። ሁሉ ነገር ከባድ ነው። ነገር ግን እግዚአብሔር የተባረከ ይሁን። እኛ ደካሞች እንደሆን ያውቃል። ሸክም እንዳለብን ያውቃል። ሁላችንም ደካሞች ነን። የእግዚአብሔር ቃል እርሱ የተቀጠቀጠ ሸምበቆን አይሰብርም፣ የሚጤሰውንም ጧፍ አያጠፋም ይላል። እርሱ የተቀጠቀጠ ሸምበቆን የማይሰብር፣ የሚጤሰውን ጧፍ የማያጠፋ ጌታ ነው። ሃሌሉያ! ክብር ለማን ይሁን? ለእርሱ ይሁን። እግዚአብሔር የተባረከ ይሁን። ስለዚህ እናንተ ደካሞች አለ፣ ደካሞች ነን፣ እርሱ ግን ብርቱ ነው። በብርታቱ ያበረታናል። አሜን አሜን። ድካማችንን ከላያችን ላይ ይወስዳል። ሸክማችንን ያራግፋል። ተስፋችንን ያለመልማል። መንገዳችንን በብርሃን ይሞላል። ይረዳናል፣ ያግዘናል፣ ያቆመናል። ልጁ ምን አለን? ልባችሁ አይታወክ፣ ልባችሁ አይታወክ። በእግዚአብሔር እመኑ፣ ዮሐንስ 14 ላይ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። መኖሪያችንን በህንፃ ብንሰራው፣ በወርቅ ብንሰራው፣ በእብነ በረድ ብንሰራው፣ በዚህ የሚኖረው መኖሪያ ያልፋል። ጌታችን ኢየሱስ ክርስቶስ አንድ ጊዜ የኢየሩሳሌምን ህንፃዎች ሲያሳዩት ምን አላቸው? ድንጋይ በድንጋይ ላይ ሳይፈርስ አይቀርም አለ። ይፈርሳል። ቲቶ መጣና የሮማ ንጉሥ ድምጥማጧን አጠፋት ኢየሩሳሌም። ያንን የከበረ ህንፃ ሁሉ አጠፋው፣ ቤተ መቅደሱ ሳይቀር። በቤተ መቅደሱ ውስጥ ገብቶ አሳማን መስዋዕት አደረገ ለሚያመልከው አምላክ። ለምን? ህዝቡ እግዚአብሔርን ስለተወ፣ ህዝቡ ከእግዚአብሔር ፈቀቅ ስላለ። ጌታችን ኢየሱስ ክርስቶስ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ስፍራ አለኝ በሉ እስቲ። እኔ ባለሁበት፣ ሃሌሉያ። እስቲ እኔ ባለሁበት በሉ እስቲ። ዋው! እናንተ ደግሞ እንድትሆኑ። ሃሌሉያ። እሱ ባለበት ሐዘን የለም በሉ እስቲ። እሱ ባለበት ስቃይ የለም በሉ እስቲ። እሱ ባለበት ዲያብሎስ የለም በሉ እስቲ። እሱ ባለበት ሞት የለም በሉ እስቲ። እሱ ባለበት በሽታ የለም በሉ እስቲ። እሱ ባለበት ጭንቀት የለም በሉበት። እሱ ባለበት እንድንሆን ተመልሶ ይመጣል። እግዚአብሔር የተመሰገነ ይሁን። ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ እኔም ባለሁበት እንድትመጡ እወስዳችኋለሁ ይላል። በኋላ ምን አለው አንዱ ደቀ መዝሙር? ወደምትሄድበት ወደምሄድበት ታውቃላችሁ ሲል ቶማስ ምን አለ? ጌታ ሆይ፣ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? እኔ ነኝ አለ ጌታ፣ እኔ ነኝ አለ። ሃሌሉያ፣ እኔ ነኝ። ኢየሱስን እወቁት፣ አትታለሉ። ኢየሱስን እወቁት። እርሱ መንገድ ነው። እርሱ እውነት ነው። እርሱ ሕይወት ነው። እርሱ ከአብ ጋር የሚያገናኘን መንገድ ነው። እርሱ ሕይወት ነው። እርሱ እውነት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ከእርሱ ጋር፣ ከእርሱ ትምህርት ጋር የማይጠጋጋ ነገር ሁሉ ውሸት ነው። በእሱ በኩል መዳን እንዲሆንልን መጥቷል። ሌላው መንገድ ሁሉ ወደ ሞት ነው የሚወስደን። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ይላል። እርሱ ግን የሕይወት መንገድ ነው። ክብር ለእግዚአብሔር ይሁን። ከአብ ጋር የሚያገናኘን እውነተኛ ጌታ ነው። ክብሩ ለእርሱ ይሁን። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ አብሮ ስለመኖር አስተማረን። ጌታችን ኢየሱስ ክርስቶስ ያስተማረን ትምህርት የተራራውን ስብከት ስታዩት በጣም የሚያስደንቅ ትምህርት ነው። በመንፈስ ድሆች የሆኑ ይላል ማቴዎስ 5:3 ላይ፣ ብፁዓን ናቸው መንግሥተ ሰማያት የእነርሱ ነውና። ድሃ ሆነህ ወደ እግዚአብሔር ስትቀርብ ባለጠጋ ሆነህ ትነሳለህ። እግዚአብሔር የተባረከ ይሁን። ሁልጊዜ ድሆች ሆነን እንድንቀርብ ወደ እርሱ ይፈልጋል። በእሱ ብልጽግና ተሞልተን እንድንነሳ። የሚያዝኑ ብፁዓን ናቸው። ጌታ የሚያሳዝነው ነገር የሚያሳዝናቸው ብፁዓን ናቸው። ሰሞኑን እያዘንን ነው በዋሽንግተን ዲሲ ስለሚሆነው ነገር። መጽናናትን ያገኛሉና። የዋሆች፣ ትሑታን፣ the meek ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ምን ይሆናሉና? ይጠግባሉና። ልበ የሚምሩ ብፁዓን ናቸው፣ ምን ይሆናሉና? ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ተመልከቱ፣ ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔው ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ተመልከቱ፣ ስትነቀፉ እንዴት ደስ ይላችኋል? ሲያሳድዷችሁ እንዴት ደስ ይላችኋል? በእኔውም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ የተባረካችሁ ናችሁ። እግዚአብሔር የተመሰገነ ይሁን። ዋጋችሁ በሰማያት ምንድን ነው? ታላቅ ነው። ጌታ የተባረከ ይሁን። ጌታ ሲናገረን እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ይጣፍጣል አለ። Identity ያችሁን አትጣሉ፣ ማንነታችሁን አትጣሉ። የዓለም ጨው የዓለም ብርሃን ናችሁ። ካላንተ ካለ እናንተ ዓለም አይጣፍጥም። ጨው ነገሮችን preserve ያደርጋል፣ ይበሰብሳል። የሚበሰብሰውን እንዳይበሰብስ የማድረግ ጉልበት አለው። እግዚአብሔር የተባረከ ይሁን። እናንተ የምድር ጨው ናችሁ፣ ታጣፍጣላችሁ። አንድ ክርስቲያን በአንድ መስሪያ ቤት ሲሆን እውነተኛ ሕይወትን ከኖረ ስታንዳርድ ነው። ያ ሰውዬ ስታንዳርድ ነው። እግዚአብሔር የተባረከ ይሁን። በቃ እሱ ዓለማውያኖች ይመሰክራሉ፣ እርሱ ይሄንን አያደርግም ይላሉ። እግዚአብሔር የተባረከ ይሁን። እናንተ የዓለም ብርሃን ናችሁ። ጌታ የተባረከ ይሁን። አሁን ብርሃን በዋይት ሃውስ እንኳን ጠፍቷል ወገኖቼ፣ በአሜሪካ ብርሃን ጠፍቷል። ወንዱ ሴት ነኝ እያለ፣ ሴቱ ወንድ ነኝ እያለ፣ ብርሃን እኮ ስለጠፋ ነው። እንዴት ወንድ ሴት ይሆናል? እንዴት ሴትስ ወንድ ትሆናለች? እንዴት ሴትስ ሴትን ያገባል? በጣም የሚደንቃችሁ ይሄ ጨለማ ቤተ ክርስቲያን ውስጥ መግባቱ አይደንቅም? ይሄ ጨለማ ቤተ ክርስቲያን ውስጥ ገብተዋል። ቢሾፕ የሆኑ አሉ፣ ካህናት አሉ። አንድ ጊዜ ዱፖንት ሰርክል ላይ አንድ ቤተ ክርስቲያን አለ፣ የሜቶዲስት ቤተ ክርስቲያን፣ እና ስፍራ ስጡን ብዬ አከራዩን ብዬ ሄድኩኝ። እንዴት ደፍረህ ገባህ ነው ያለው። እንዴት ደፍረህ ገባህ? የነሱ ነው፣ ይገባችኋል። ቤቱ የነሱ ነው። ያንን አካባቢ በጠቅላላ ተቆጣጥረውታል። በጣም የሚደንቃችሁ ነገር ነው። ነገር ግን ምንድነው? ብርሃን ከሰው በሚጠፋበት ጊዜ፣ ብርሃን ከሰው በሚወሰድበት ጊዜ ጨለማው ብርሃን ይመስላቸዋል። ጨለማ ምንጊዜም ብርሃን አይደለም። እግዚአብሔር የተባረከ ይሁን። ብርሃን የሆነው ጌታ ብርሃንን ስላበራልን የእግዚአብሔር ስም የተባረከ ይሁን። እሱ ብርሃን ነው በሉ እስቲ። ብርሃን የበራላችሁ ደስ ይበላችሁ። እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል ሲናገር እንስሳት እንኳን የጌታቸውን ጋጣ አወቁ፣ ሕዝቤ ግን አላወቁም ይላል። ወንድ አህያ ከሴት አህያ ጋር ነው የሚገናኘው። ወንድ አህያ ከወንድ አህያ ጋር አይገናኝም። አላወቁም፣ በጨለማ ውስጥ ናቸው። እኛ ግን በብርሃን ውስጥ ነን ያለነው። እስቲ ክብር ለእግዚአብሔር ስጡ። ሃሌሉያ። ጌታ ኢየሱስ ክርስቶስ የእውነት አባት ነው። ጌታ ይባረክ። ሌላው ተመልከቱ፣ በዚህ እውነት የተሞላው ሰው መጥምቁ ዮሐንስ ነው። በጌታ ነገር የተሞላ ሰው ነው። ምን አለ እሱ ሲናገር? እኔ ጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ ይመጣል አለ። እርሱ አለ በመንፈስ ቅዱስና በእሳት ያጠምቃችኋል። የእግዚአብሔር የከበረ ስጦታ መንፈሱ ነው በሉ እስቲ። ከመንፈሱ የሚበልጥ ስጦታ የለውም። አሜን አሜን። መንፈሱን ከሰጠ ሁሉ ነገር ሰጠ። በነቢያት ላይ መንፈሱ ወደቀ ነው የሚለው፣ እነሱም ተነበዩ ይላል። በነገስታት ላይ መንፈሱ ወደቀ ነው፣ እነሱም ገዙ ነው የሚለው። እግዚአብሔር የተመሰገነ ይሁን። ቤተ መቅደሱን በሚሰሩት ላይ፣ በነ ባስልኤል ላይ እንኳን መንፈሱ ወደቀ። ጌታ ይባረክ። ቤተ መቅደሱን እንዴት እንደሚሰሩት እግዚአብሔር ተገለጠላቸው። እነ ዳንኤል በመንፈሱ የተነኩ ሰዎች ስለሆኑ ስለ ዓለም መጨረሻ ተናገሩ። ነገስታት፣ ትላልቅ ነገስታት ስማቸውን እየጠሩ እንደሚነሱ፣ እንደሚወድቁ፣ በመጨረሻም የክርስቶስ መንግስት እንደምትገዛ ተናገረ። ያቺ ትንሿ አለት ምስሉን ሁሉ፣ የዓለምን መንግስታት የያዘችውን ምስሉን ፈጨችው ይላል። ያቺም ትንሽ ድንጋይ ምድርን ሁሉ ሞላች ይላል። የክርስቶስ መንግስት እንደሚገለጥ የእግዚአብሔር ቃል ይናገራል። አሜን በሉ። በማን ተናገረን? በልጁ ተናገረን። ልጁ እውነተኛ ድምፅ ነው። ጌታ ኢየሱስ ክርስቶስ ምን አለ? እኔን ያየ አብን አይቷል አለ። እኔ በአብ እንዳለሁ አብም በእኔ እንዳለ አታውቁምን? እኔን ያየ ማንን አይቷል? አብን አይቷል። በእርሱና በአብ መካከል ልዩነት የለም። እንዴት ጌታችን ኢየሱስ ክርስቶስ እንደዚህ ሊናገር ቻለ? ጌታችን ኢየሱስ ክርስቶስ በምድር ላይ ያደርግ የነበረው በጠቅላላው የአብን ፈቃድ ነበር። ራሱን ደስ አላሰኘም ይላል። የሚፈልገውን አልተናገረም። ወገኖቼ፣ በአፋችሁ የመጣውን ሁሉ እንድትናገሩ እግዚአብሔር አይፈቅድም። በአእምሯችሁ የምታስቡትን ሁሉ እንድትናገሩ እግዚአብሔር አይፈቅድም። በአእምሮአችን የሚመጣው ሁሉ የእግዚአብሔር ሀሳብ አይደለም። ነው እንዴ? አይደለም። በምናየው፣ በምንሰማው፣ በሚሰማን በስሜቶቻችን አስተሳሰቦች ይመጣሉ። እነዛ አስተሳሰቦች የኛ አይደሉም። እነዛን አስተሳሰቦች በእግዚአብሔር ቃል እያነጻን እንደ እግዚአብሔር ቃል እንድናስብ እግዚአብሔር ይፈልጋል። እግዚአብሔር የተባረከ ይሁን። አሜን ነው። እንደ እግዚአብሔር ቃል። ስለዚህ ኢየሱስ ከአብ የሰማውን ብቻ ይናገር ነበር። እግዚአብሔር የተመሰገነ ይሁን። ዓይኑ እንደምታይ አይፈርድም፣ ጆሮውም እንደምሰማ አይበይንም ይላል።
ስለዚህ በማየት አልነበረም፣ በመስማትም አልነበረም። በውስጥ እግዚአብሔር በሚናገረው ድምፅ ነበረ ጌታችን ኢየሱስ ክርስቶስ ይናገር የነበረው። እግዚአብሔር የተመሰገነ ይሁን። እሱን ያየ አብን አይቷል። የአብን ፍቅር በእርሱ ውስጥ አየን። የአብን ርኅራኄ በእሱ ውስጥ አየን። የአብን ምሕረት በእሱ ውስጥ አየን። የአብን የማዳን ጉልበት በእርሱ ውስጥ አየን። ስለዚህ እግዚአብሔር ሲናገር በእርሱ ደስ የሚለኝ አለ። እግዚአብሔር የተባረከ ይሁን። የእግዚአብሔርን ፈቃድ ስናደርግ እግዚአብሔር በእኛ ደስ ይለዋል። አንድ ጊዜ እናቱም ወንድሞቹም ሊያዩት መጡ። እነሆ እናትህ፣ እነሆ ወንድሞችህ አሉ። እናቴ ማን ናት አለ። ወንድሞቼስ እነማን ናቸው? እነዚህ የእግዚአብሔርን ፈቃድ የሚያደርጉ፣ ወደሚያስተምራቸው እያሳየ፣ እነዚህ የእግዚአብሔርን ፈቃድ የሚያደርጉ እነርሱ ወንድሜም እህቴም እናቴም ናቸው አለ። እግዚአብሔር የተባረከ ይሁን። እነዚህ የእግዚአብሔርን ፈቃድ፣ እኛ ከእግዚአብሔር ስለተወለድን የእግዚአብሔር ቤተሰቦች ነን። ክብር ለእግዚአብሔር ይሁን። ወገኖቼ፣ በልጁ ነው የተናገረን። የመጨረሻው ድምፅ በልጁ የተናገረን ድምፅ ነው። ጌታ የተባረከ ይሁን። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ እንኳን የእግዚአብሔርን ፈቃድ ያከናውን ነበረ። ምን አለ? በመስቀል ላይ ሆኖ ለሚያሳድዱት፣ ለሚሰቅሉት፣ ለሚተፉበት፣ ጢሙን ለሚነጩት ምን አለ? የሚያደርጉትን አያውቁምና ይቅር በላቸው አለ። ጌታ ይባረክ። እርሱ ስለ ምሕረት አስተማረ። የሚምሩ ብፁዓን ናቸው ይማራሉ አለ። እንደገና በመስቀል ላይ ሆኖ፣ በታላቅ ስቃይ ላይ ሆኖ፣ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ እያሉት በሚያፌዙበት ሰዎች ፊት ሆኖ የሚያደርጉትን አያውቁምና ይቅር በላቸው አለ። ወገኖቼ፣ በጣም የሚደንቅ ነው። ከ50 ቀን በኋላ እነዛ ኢየሱስን የሰቀሉ ሰዎች ከዛ ጸሎት የተነሳ በንስሐ ወደ እግዚአብሔር ሲመለሱ እናያለን። እግዚአብሔር የተባረከ ይሁን። አሜን አሜን። ወደ እርሱ የሚመጡትን በምሕረት ይገናኛቸዋል በሉ። ስለዚህ ሰዎች ሲነቅፏችሁ፣ ሲያሳድዷችሁ፣ የማይገባችሁን ሲናገሩባችሁ ብፁዓን ናችሁ፣ ደስ ይበላችሁ። አሜን አሜን። እግዚአብሔር የተባረከ ይሁን። ከእናንተ በፊት የነበሩትንም ነቢያት እንደዚሁ አሳደዋቸዋልና። እኛ ሰዎች መልካም ሲናገሩልን ነው ደስ የሚለን። መስቀሉን መሸከም ግን መልካም አድርገን ሰዎች ክፉ በእኛ ሲናገሩ ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ሌላው ያስተማረው ትልቅ ነገር ጠላቶቻችሁን ምን አድርጉ ነው የሚለው? ውደዱ። የሚጠሏችሁን ውደዱ። ስለ ስሜት አይደለም የሚናገረው፣ ስለ ፈቃድ ነው የሚናገረው። አሜን በሉ እስኪ። ስለ ፈቃድ ነው የሚናገረው በሉ እስኪ። አዎ፣ ጠላቶቻችሁን ውደዱ ሲለን አቤት ጠላቴ መጣልኝ እንዴት ደስ ይላል እንድትሉ አይደለም። ምክንያቱም ጠላት ሲመጣለት፣ የሚያሳድደው ሲመጣለት፣ የሚገለው ሲመጣለት ማንም ደስ አይለው። ግን ቢራብ አብላው፣ ቢጠማ አጠጣው፣ ቢራቆት አልብሰው፣ ቢታመም ጠይቀው። ጌታ ይባረክ። ስለ practical ስለሆነ ነገር ነው የሚናገረው። ጌታ ይባረክ። በእነሱ መውደቅ ደስ አይበላችሁ፣ በእነሱ መጥፋት ደስ አይበላችሁ፣ በእነሱ ችግር ደስ አይበላችሁ። ግቡና አገልግሏቸው። አንድ ጊዜ በኤሽያ ውስጥ እንደዚህ ሆነ። ወጣቶች፣ ጌታን የሚያመልኩ ወጣቶች ተሰብስበው ጌታን በሚያመልኩበት ጊዜ እነዚህ ጨካኝ ከሌላ እምነት የሆኑ ሰዎች አገኟቸው፣ መጡባቸው። መጡባቸውና መሪውን ወጣት ከበው ትክዳለህ ኢየሱስን፣ መሐመድን ታምናለህ፣ ኢየሱስን ትክዳለህ አሉት። መሐመድን አላውቅም፣ ኢየሱስን አልክድም አላቸው። በኋላ አንደኛው ተነሳና እጁን ቆረጠው። አሁንስ ትክዳለህ አትክድም አለ። መሐመድን አላውቅም፣ ኢየሱስን አልክድም አለ። በኋላ እንደገና እጁን ሊቆርጠው ሲሄድ ሌሎቹ ሁሉ በየአቅጣጫው ተበትነው አመለጡ። በኋላ የሀገሩ መንግስት ሰማና እዛ ከተማ ምግብም እንዳይሄድላቸው፣ የሚያስፈልጋቸው ነገር እንዳይሄድላቸው ብሎ አገደ። እነሱን ያጠፏቸው አካባቢ፣ የዛ አካባቢ ፓስተር፣ የእነዚህ የልጆች ፓስተር ግን ምግብን ይወስድላቸው ነበር። የሚያስፈልጋቸውን ነገር ይወስድላቸው ነበር። ክርስቶስ ፍቅር። አሜን አሜን። ጠላቶቻችሁን ምን አድርጉ ነው ያለን? ውደዱ ነው ያለን። እግዚአብሔር የተመሰገነ ይሁን። የሚያሳድዷችሁን መርቁ ነው ያለን። ጌታ በፍቅር እንድንመላለስ፣ በፍቅር ብዙዎችን እንድናሸንፍ ጠርቶናል። የእግዚአብሔር ስም የተባረከ ይሁን። ጌታችን ኢየሱስ ክርስቶስ በመጨረሻ የተናገረው ኃይለኛ ቃል ምንድን ነው መሰላችሁ? መንፈስ ቅዱስን፣ ጌታ ሆይ መንግስትን ለእስራኤል መቼ ነው የምትመልሰው ሲሉት ምንድን ነው ያላቸው? ተመልከቱ።
የሐዋርያት ሥራ ምዕራፍ 1 ላይ እንደዚህ ይላል፣ ቁጥር 6 ላይ፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚያ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ ሁሉ፣ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ አላቸው። እግዚአብሔር የተመሰገነ ይሁን። ምስክር ነኝ በሉ እስኪ። ያንን ምስክርነት ግን ካለ መንፈሱ ኃይል ልትፈጽሙት አትችሉም ብሎናል። እግዚአብሔር የተባረከ ይሁን። ልንፈጽመው የምንችለው በማን ኃይል ነው? በመንፈሱ ኃይል ነው። ክብር ለማን ይሁን? ለእግዚአብሔር ይሁን። በመንፈሱ ኃይል ነው ልንፈጽመው የምንችለው። እግዚአብሔር የተባረከ ይሁን። እና ጌታችን ኢየሱስ ክርስቶስ ይናገራቸው የነበረው እኔ ከሄድኩ በኋላ መንፈሴን እልክላችኋለሁ፣ መንፈሴን እልክላችኋለሁ። ብዙ ጊዜ ስንመሰክር፣ እንዲሁ ስንመሰክር ኃይል አይኖረንም። በመንፈስ ተሞልተን፣ በመንፈስ ተነድተን፣ በእግዚአብሔር መንፈስ ቁጥጥር ስር፣ በእግዚአብሔር መንፈስ መሪነት ስናደርገው ግን ፍሬያማ እንሆናለን። አሜን፣ አሜን፣ አሜን። ስለዚህ መጠየቅ ያለብን ትልቁ ነገር የእግዚአብሔር መንፈስ ሙላት በእኛ ላይ እንዲፈስ ነው። ጌታ የተባረከ ይሁን። በመንፈሱ ጉልበት ነው እና ጌታችን ኢየሱስ ክርስቶስ በመጨረሻ እየተናገረ ያላቸው ነገር፣ በጣም የሚያስደንቃችሁ ነገር ምንድን ነው? ወደ ሰማይ ሲሄድ እንኳን ሉቃስ ወንጌል ላይ ምዕራፍ 24 ላይ እንደዚህ ነው የተናገረው። ወደ ሰማይ ሲሄድ እንኳን እንደዚህ ያለ፣ እግዚአብሔር የተባረከ ይሁን። እንደዚህ እያለ ነው የሄደው። ቁጥር ሉቃስ የመጨረሻው ምዕራፍ ቁጥር 50 ላይ እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው። ዋው! ሲባርካቸው ከእነርሱ ተለየ፣ ወደ ሰማይም አረገ። ሲሄድ እንኳን ጌታ ኢየሱስ ክርስቶስ እየባረካቸው ነው የሄደው። እጆቹን አንስቶ እየባረካቸው፣ እጆቹን አንስቶ እየባረካቸው። እግዚአብሔር የተባረከ ይሁን። ከዛ በፊት ቃሉን ነው የሰጣቸው። ዛሬ ወገኖች አንድ ነገር ልንገራችሁ። በልጁ ተናግሮናል። ኃጢአትን መንጻት ባገኘንበት በልጁ ተናግረናል። ከሰማይ የመጣው ድምፅ አለ። አንዳንዶች ምን ይላሉ? ይሄ ቃል ነው የሚያስፈልጋችሁ ወይስ የትንቢት ቃል ይላሉ። ቃሉን ሲወረውሩ አይቻለሁ ሰዎች። ወገኖቼ፣ ስለዚህ ቃል ነው እግዚአብሔር አብ ከሰማይ የመሰከረው። አሜን፣ አሜን። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ያለው ቃሉን ነው። እግዚአብሔር የተባረከ ይሁን። እንደገና ደግሞ ሙሴ የተናገረው ከኔ በኋላ ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ነው ያለው። እግዚአብሔር የተመሰገነ ይሁን። ቅድስት ማርያም የተናገረችው ቅድም ፓስተር ደሬ የሚነግረን ነበረ። ማንን ስሙት ነው? ኢየሱስን ስሙት። ወገኖቼ፣ በራእይ መጽሐፍ ላይ እግዚአብሔር የተናገረው ምንድን ነው? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ሁሉ ይስማ። ወገኖቼ፣ ዛሬ የምንወናበደው፣ በችግር ውስጥ የምንገባው የሰውን ድምፅ በምንሰማበት ጊዜ ነው። የእግዚአብሔር ድምፅ ነፃ ያወጣል። የእግዚአብሔር ድምፅ ደግሞ የልጁ ድምፅ ነው። በዚህ ዘመን መጨረሻ ይላል። ሃሌሉያ! በዘመኑ መጨረሻ በማን ተናገረን? በልጁ ተናገረን። የልጁ ድምፅ ኃይለኛ ነው። የልጁን ድምፅ የሚወዳደር የለም። የልጁ ድምፅ እውነትና እውነት ብቻ ነው። ተመልሰን ወደ ወንጌሎች እንድንመጣ ያስፈልጋል። አንዳንዶች ሲናገሩ አይ ወንጌል እኮ ከሕግ በታች ላሉት ነው የተሰጠው። አይደለም። በዘመኑ መጨረሻ በልጁ ተናገረን። ወገኖቼ፣ ወንጌል የተሰጠው ለአማኞች በጠቅላላው ነው። ጌታ የተባረከ ይሁን። ስለዚህ ይህንም ወንጌል የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው ጽፈውታል። ጌታ የተባረከ ይሁን። ጌታችን ኢየሱስ ክርስቶስ ያደረገውን ሁሉ ጽፈውልናል።
እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።